Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። ለዕለቱ የያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ከያዝንላችሁ መረጃዎች መካከል የአሜሪካ ወታደራዊ አገልግሎት ኮሚቴ ሊቀመንበር በሆኑት ሴናተር ጂም ኢንሆፍ የተመራ የአሜሪካ ሴናተሮች ልዑካን ቡድን ኢትዮጵያ ስለመግባቱ፣ ጀግናው መከላከያ ሰራዊታችንና ጥምር ጦሩ ትላንትና ጎብዬን መቆጣጠሩን፣ ይህን ተከትሎም ወደፊት እየገሰገሰ ያለውን ጥምር ጦር ኃይል መቋቋም ያልቻለው የህወሓት ታጣቂ ሙትና ቁስለኛ ሲሆን በርካታ ታጣቂዎችም ተማርከዋል። ለአንድ ዓመት በኮንክሪት የተገነባው የህወሓት ምሽግም ትላንትናው ዕለት ተሰብሯል። የሚሉትና ሌሎች መረጃዎችን ወደ እናንተ እናደርሳለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኢትዮጵያ ለመጡት የአሜሪካው ሴናተር ጂም ኢንሆፍ አቀባበል አድርገዋል። የአሜሪካ ወታደራዊ አገልግሎት ኮሚቴ ሊቀመንበር በሆኑት ሴናተር ጂም ኢንሆፍ የተመራ የአሜሪካ ሴናተሮች ልዑካን ቡድን በትላንትናው ዕለት ኢትዮጵያ ገብቷል። ለሴናተሩና ለልዑካን ቡድኑ ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል እንዳደረጉላቸው ተገልጿል። እኔ ኢትዮጵያ እንድትነካብኝ አልፈልግም። ኢትዮጵያ በራሷ መሬት ላይ ነው የአባይ ግድብን እየሰራች ያለችው። እኛ ኢትዮጵያን በስራዋ ማገዝ ይገባናል እንጂ ኢትዮጵያን የሚነካት ማንም ዝም አይልም። ኢትዮጵያ ነፃነቷን አስከብራ የቆየች ሀገር ናት። እኔ ከኢትዮጵያ ጎን ነኝ በማለት ሴናተር ጂም ኢንሆፍ ከዚህ ቀደም ለኢትዮጵያ ያላቸውን ድጋፍ መግለጻቸውም ይታወሳል። ጀግናው መከላከያ ሰራዊት የሚመራው ጥምር ጦር ጎብዬን ተቆጣጥሯል። ከውጊያው የተረፈው ጠላትም እየፈረጠጠ ነው ተብሏል። አይበገሬው ጀግናው መከላከያ ሰራዊትና ጥምር ጦሩ ከቀናት እልህ አስጨራሽ ውጊያ በኋላ የጠላትን መንጋ በመደምሰስ ጎብዬን ሙሉ ለሙሉ መቆጣጠሩን፣ የተረፈውም የጠላት ኃይልም ሽሽትና ፍርጠጣ ላይ እንደሚገኝ ታማኝ የመረጃ ምንጮች ገልጸዋል። አሸባሪ ህወሓት በእብሪት በከፈተው ሶስተኛ ዙር ጦርነት መገመት ከሚቻለው በላይ ከፍተኛ የሰው ኃይል እልቂት ደርሶበታል። በዚህም በመንጋ እየነዳ ከኋላ ሊያስጠጋው የሚችለው የሰው ኃይል እየተመናመነ ሄዷል። በተለያዩ ግንባሮች ያሰለፋቸው በርካታ ቀላልና ከባድ መሳሪያዎችም በወገን ጦር የአየርና መድፈኛ ድብደባ ወድሞበታል። የጠላት ኃይል በከፍተኛ ደረጃ በመመታቱ በእጁ ለሚገኙት መሳሪያዎች የተተኳሽ ጥይቶች እጥረት ውስጥ ገብቷል ነው የተባለው። ለታጣቂውም የሚያድለው ደረቅ ቀለብ እንደሌለው እየተዘገበ ይገኛል። ወያኔ የመጨረሻ የመቃብሩ ጫፍ ላይ ይገኛል ይላሉ የፖለቲካ ተንታኞች። በእጁ የቀረው ሁለት እድል ነው። አንደኛው ለጀግናው መከላከያ ሰራዊታችን እጁን መስጠት ሲሆን፣ አይ ካለ ደግሞ በውጊያው ማለቅ ነው። ሶስተኛ አማራጭ የለውም በማለት ጀግናው መከላከያ ሰራዊታችንና ጥምር ጦሩ የጠላትን ኃይል በተለያየ አቅጣጫ እየደመሰሰ ጉዞን ወደፊት እንደቀጠለ ነው። ታዲያ የጥምር ጦሩ ክንድ የበረታባቸውና ቅጥቀጣ የበዛባቸው ናላቸው የዞረው ህወሓቶች እጃቸውን መሀረብ አንስተው እያውለበለቡም ይገኛሉ። ጌታቸው ረዳ የአማራ ክልልን መሬት ለቀን እየወጣን ነው ሲል ምሽቱን ጽፏል። TDF ጠላትን ለማባረር እንጂ የወሎ መሬትን ፍለጋ ወደ ወሎ አልገባም። አሁን የትግራይ ሰራዊት ሰሜን ወሎ ለቆ ወጥቷል። አካባቢያችሁን በድጋሚ የጦርነት ቀጠና እንዳይሆን ከፈለጋችሁ በእናንተ በኩል የሚመጣውን ጠላት በቃ ልትሉት ይገባል። ይህ ካልሆነ ግን የትግራይ ሰራዊት የትግራይን ህዝብ ደህንነት ለማረጋገጥ በፈለገው ጊዜ ተመልሶ ይገባል የሚል ጨዋታም ተናግሯል። በሌላ መረጃ አራዶም ላይ የድሮ መከላከያ ካምፕ የህወሓት ጦር አመራሮች እየመከሩ በነበረበት በግንባሩ የውጊያ መሪዎች ጋር ጥብቅ የሆነ ጉዳይ ስብሰባ ላይ እንዳሉ መረጃ የደረሰው የኢትዮጵያ አየር ኃይል ሰማይ ላይ ከፍ ብለው ትዕዛዝ ከሚጠባበቁ ድሮኖች መካከል በአንዱ በተከታታይ 3 ጊዜ ጥቃት መፈጸሙን ሰምተናል። የዚህ የጀግናው አየር ኃይላችን የተሳካ ተከታታይ የድሮን ጥቃት ውጤታማነት የተረጋገጠው ታዲያ ከጥቂት ቆይታ በኋላ ሮቢት አካባቢ የነበረው የህወሓት እግረኛ ወደ ኋላ ፈርሶ መናድ ሲጀምር ነው ብለዋል የመረጃ ምንጮቹ። ከምሽቱ 3 ሰዓት ከ25 ላይ በድጋሜ አራዶም ላይ የአየር ጥቃት ስለመፈጸሙ ነው የተሰማው። ጎብዬ ከተማን በጀግናው መከላከያ ሰራዊትና በወሎ ፋኖች እጅ መግባቱ ከዚህም በተጨማሪ ራያ ግንባር አረፋ ጊዮርጊስ አካባቢ ያለው የህወሓት ኃይል ሙሉ ለሙሉ መደምሰሱ ተዘግቧል። ሌላው ህወሓት ሽንፈት የተከናነበበትና ጥምር ጦሩ ድልን የተቀናጀበት የህረት ግንባር ነው። የህረት ግንባር ከሸምበሊና የኩናማ መንደር በ10 ኪሎ ሜትር ርቀት ላይ የሚገኝ ስፍራ እንደሆነም ተገልጿል። ለአንድ ወር ያህል ሲካሄድ የቆየ እልህ አስጨራሽ ውጊያም ነበር ተብሏል። በአካባቢው ታዲያ የህወሓት ኃይሎች ሙሉ ለሙሉ ተደምስሷል። በወያኔ ሬሳ አካባቢው ተጥለቅልቋልም ተብሏል። በጠላት ለአንድ ዓመት በኮንክሪት የተገነባው ምሽግ በጥምር ጦሩ ቁጥጥር ስር እንደገባም ተዘግቧል። ምሽጉ ኤርትራን ለመውረር እንደሚያስችልም በህወሓት ከፍተኛ አመራሮች ጭምር የታመነበትና እጅጉንም ተስፋ የጣሉበት እንደነበረ የተገለጸ ሲሆን፣ ጥምር ጦሩ በዚህ ግንባር የተሰለፈውን የህወሓት ኃይል ሙሉ ለሙሉ እንደደመሰሱና የህወሓት ጦር መሪ ብሪጋዴር ጀነራል የሱፍ የሚገኝበት ጦርን ጨምሮ ሶስት ወታደራዊ አመራሮች ለጥምር ጦሩ እጅ መስጠታቸውን ከወታደራዊ ምንጮች ሰምተናል። ጠላት በዚህ ግንባር ወደ ኤርትራ፣ አማራ፣ አፋር እንዲሁም ወደ ወልቃይት ጠገዴና ሁመራ ቆርጦ ለመግባት አንድ ወር ያህል ያለማቋረጥ ማዕበላዊ ውጊያ ሲያደርግ እንደቆየ የጠቀሱት ምንጮች፣ ይሁን እንጂ በጀግናው ጥምር ጦራችን ሙሉ በሙሉ መደምሰሳቸው ተነግሯል። ታዲያ ይህ ሁሉ ዱላ የሚይዙትን የሚጨብጡን ቢያሳጣቸው እነጌታቸው ረዳ ለህልውናችን ስንል የቦታ ለውጥ ማሻሻያ አድርገናል። በዚህ ግንባር ላይ ጠላት ድጋሜ ትንኮሳ ከፈጸመ ግን ተመልሰን መግባት እንችላለን ብለዋል ወያኔዎች ምሽት ላይ ባወጡት መግለጫቸው። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያዝንላችሁ መረጃ አበቃን። መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎቹን like፣ share ማድረግ አይዘንጉ። እናመሰግናለን።